የስኬት ሚስጥሮች፣ የስኬት ቁልፍ፣ የስኬት በር ማን እዚህ ላይ ሀሳብ እንስጥ። ብዙ ቦታ አለ እንደዚህ አይነት ነገር ታያለህ አንተም ብዬ አስባለሁ።
አዎ፣ በጣም።
ምንድን ነው እኛ ሀገር ብቻ አይደለም፣ ወደ ውጭም ብንወጣ keys ይላሉ አንዳንድ መጽሐፍት እና አለ ወይ ያ ነገር ጨዋታችን?
እውነት ለመናገር የለም።
Like real talk, real talk ይላሉ ፈረንጆች።
የለም፣ እሱ የለም። Success ላይ ያለው ሁለት ነገር ነው። Clue እና insight የሚባል ነገር አለ።
Clues ፔና ብዙ ጊዜ mentor ኣችን ይላል።
Clue እና Insight የሚባል ነገር አለ።
insight።
ከዛ ውጪ secret የሚባል ነገር የለም። የሚገርም ነገር secret ኦችን ሰብስቤ አውቃለሁ እኔ፣ የስኬት ሚስጥራት የሚሉ መጽሐፎችን እየሰበሰብኩ ጽፌ ጽፌ ከ1000 በላይ ሆነ።
ኧረ ተው።
ስለዚህ አንድ ነገር 1000 ከሆነ ሚስጥር አይደለም፣ normal ይሆናል ማለት ነው። ሲጀመር ሚስጥር ማለት ብዙ ሰው ጋር ያልደረሰ ነገር ማለት አይደለም። አንድ ወሬ ራሱ ሚስጥር የሚባለው
ብዙ ሰው ሳይሰማው ሲቀር።
ከሰማው እኮ ዜና ነው የሚሆነው እንጂ ሚስጥር ሚስጥር አይሆንም።
አይደለም፣ ሚስጥር አይደለም።
እና ሚስጥር የሚባል የለም። ለመሸጥ ይባላል እንደዛ።
አሁን concept ኡ ለ sales እንደሆነ ለሰው ብናስረዳ፣ መጽሐፍ ለምሳሌ ከሆነ የሆነ boring የሆነ title ከምታስቀምጥበት ሚስጥር ስትለው ስትለው ሰው ጋር የሆነ የመምጣት ነገር ይኖራል።
ሚስጥር አለ። በነገራችን ላይ እኔ መጽሐፍ አሁን አሁን ብልጥ እየሆንኩ ነው። በነገራችን ላይ መጽሐፍ ለማንበብ ስፈልግ የሰውየውን net worth Google ላይ ይፈልጋል።
እችን
ምክንያቱም ሚስጥሩ ስለ ገንዘብ ነው። መቼም መንግስተ ሰማያት የምንገባበትን ሚስጥር አይነግረኝም። እሱ መጽሐፍ ቅዱስ ላይ ስላለ ወይ ቁርአን ላይ ስላለ መንገዱ ይታወቃል። ማድረጉ ነው እንጂ ከባዱ። ስለዚህ እሱ አይደለም። ስለ ስኬት ስናወራ ወይ ስለ ገንዘብ ነው ወይ ስለ ዝና ነው ወይ ስለሆነ ነገር ነው እያወራን ያለ ነው። ሰውየውን ሄጄ check አደርጋለሁ እና for real ማለት ነው። በጣም ገራሚ ነገሮች አይቼ አውቃለሁ። ቢሊዮነር እንዴት መሆን ይቻላል የሚል መጽሐፍ የጻፈ ሰው
የለም።
1 ሚሊዮን ዶላር የለውም። 1 ሚሊዮን ዶላር የለውም። በቃ በመከራ በተለያየ መንገድ ነው መጽሐፉን ያሳተመው እና እንደዛ አይነት ነገሮች ያጋጥሙሃል። በብዛት ሰዎችን እንግዲህ ምን እንትን የምንለው recommend የምናደርገው መጽሐፉን ሳይሆን ሰውየውን ነው፣ መጀመሪያ የሚያወራውን ሰውዬ። አሁን የሰይጣን አሁን የጽድቅ መንገድ ብሎ መጽሐፍ ይጽፍ ማለት ነው፣ አስቧል። እና መቼም ሰው መጽደቅ ይፈልጋል።
ራሱ ሰይጣን።
በህይወታችን የምንፈልገው ነገር ዓለም ላይ እንዳይቸግረን እና ከዛ በኋላ መጽደቅ ነው የምንፈልገው። የሰው ልጅ ፍላጎት ይሄ ነው እስከዛሬ ድረስ ዓለም ላይ። እና ጽድቅን ስለሚፈልግ ሊገዛ ይችላል ሰው። ግን ሰይጣን እንደጻፈው ስታቅ
That's hard። ግን አሁን ይሄኛው like አንዳንዴ የሆነ ምን ነበር አንድ ያነበብኩት፣ አሪፍ ቢርብህ፣ አንተ ቢርብህ እና ፊት ለፊትህ ላይ ምግብ ቢቀመጥ እና የሚጣፍጥ ምግብ በሽታ ምናምን ይታወቃል። ይህን ምግብ ማን ነው የሰራው? የሰራውን ሰውዬ ካላወቅኩ አልበላም
አትልም።
ለምንድን ነው? እኔ ምግብ ስለሆነ ነው። Like ወደ መጽሐፉ ልንወስደው እንችላለን ይሄን concept ወይም ወደ ቪዲዮዎች፣ normal YouTube ቪዲዮዎች ምናምን።
በፍጹም አንወስደው። በነገራችን ላይ የሰው ልጅ ምግብ ያቀናብራል እንጂ ምግብን አይፈጥርም። ምግብን የሚሰጥ አምላክ ነው።
አምላክ ነው።
ከየት አባቱ አመጣ ያ ሰውዬ? ድንች ከመሬት ቆፍሮ ነው ያወጣው ወይ ዱባ የሚጠቀም ምን የሚጠቀም ቀምሞታል። እውቀት አለው። የተከበረ ሙያ ነው ምግብ መስራት። እኔም እሰራለሁ ምግብ፣ በጣም የምወደው ሙያ ነው። ግን እኔ from scratch ምግብ አልሰራም። የኔ ሀሳብ ምግቡ የኔ ሀሳብ አይደለም።
ያለውን ነገር ነው።
የኔ skill የታየበት ነገር ነው። አቀናብሬ ነው። እሱንም የተማርኩትን ነገር ነው የማቀናብረው። ስለዚህ ምግብን ስበላ ራሱ እኔ የምግብ እርኩስ የለውም ይባላል አይደል? የአምላክ እንደሆነ ስለማቅ ነው። መጽሐፍ ግን አምላክ አይደለም የጻፈው፣ አሁን እንግዲህ የእምነት መጽሐፍ ካልክ እሱ ሌላ ጉዳይ ነው።
ሰው ነው የጻፈው።
እሱን ምንም question አታረግም። በእርግጥ መመራመር አለብን።
አለብን።
ግን መጽሐፍን የጻፈው ሰው ከህሊናው፣ ከልምዱ፣ ከምኑ አውጥቶ ነው የጻፈው። ስለዚህ ቀጥታ የሰውየው ውጤት ነው ይሄ ነገር። አለዛ ሳይንስ መሆን አለበት።
Scientific የሆነ ነገር።
ሳይንስ ለምሳሌ ሂሳብ፣ እኔ የሂሳብ መጽሐፍ ባገኝ ማን የጻፈው ብዬ አልመራም። ሂሳብ ነው፣ እስኬትም አላመጣው፣ እሱ ተምሮት ነው። አንድ ሲደመር አንድ ሁለት ነው። በቃ አለቀ። አንተም ብጽፈው ሁለት ነው፣ እኔም ብጽፈው ሁለት ነው። ምንም ሚስጥር የለውም። ይሄ አይደለም። ግን ስኬትን ስናወራ ሰው ኬት ነው የሚያመጣው ይሄንን የስኬት ሚስጥር? ከተማረው ነገር፣ ካለፈበት መንገድ፣ ከልምዶቹ፣ ከሌላ ሰዎች ላይ ከቀሰመው ነገር፣ አንዳንዴ ደግሞ ከበራለትም ከራሱ የጨመረበት ነገር አለ።
አሁን idea ዎች እንደዛ አይደሉም ወይ? የሆነ በጣም ብዙ ነገሮች እያየው ስለሆነ እኛ በርቶልናል ወይም እኔ በርቶልኛል ላብራላችሁ ሚል ሰው ክፋት የለውም።
ክፋት የለውም። ክፋት የለውም። አሁን እኛ ሰፈር መብራት ጠፍቶ አንተ ደጅ ከበራ ያን ሚስጥር ብታጋራን ቅንነት ነው፣ እንደውም መንፈሳዊ ነው ልትለው ትችላል። ግን በርቶልሃል ወይ ነው የመጀመሪያ ጥያቄ። አሁን ሰው እኔ በርቶልኛል ላብራላችሁ ሲል ሰውየውን ምን ማድረግ አለብህ? አንተ ወደ እሱ ደጅ መመልከት አለብህ።
ማየት አለብህ።
ጨለማ ከሆነ
መመለስ አለብህ።
የማይታይ ብርሃን ሊያበራልህ ነው እንዴ? ምንድን ነው የሚያበራል?
መንፈሳዊ ነገር።
ማለት በሰው አይን የማይታዩ የብርሃን እንትኖች wave ኦች አሉ አይደል?
እንደዛ ካልሆነ
ኤክስሬይ ምናምን አይነት ነገሮች ማለት እሱን የሚያበራልን ነጋ ማሬ ነው። እሱን መመርመር ያስፈልጋል።
ስለዚህ ይሄ አሁን ሚስጥር፣ ቁልፎች ምናምን የሚለውን ነገር እንደው ሰው ከአእምሮም ቢያወጣው አይደል?
አዎ ያውጣል።
የለም።
እኔ personally የገጠመኝን ነገር ልንገር። እኔ በምሰራው ነገር ላይ ብቸኛው የሚያስፈልግህ ሚስጥር ተብዬ 26 ነገር ከተለያየ ሰው ገዝቻለሁ። በብር ለዛውም ገዝቼ ማለት ነው። 26ቱም አይሰራም። እውነት ለመናገር እነሱን ለማጣጣል ፈልጌ አይደለም። 26ቱም አይሰራም። ሲጀመር እኔ ራሴንም ታዘብኩኝ። አንድ የሚያስፈልግህ ብቸኛ ከተባልክ ሌላ አያስፈልግህም።
አንድ ነው።
ሞከርኩት፣ እሱ አይሰራም። አይ ሰውየው ተሳስቶ ሊሆን ይችላል ብዬ ከሌላ ሰው ላይ ገዛው፣ እሱም አይሰራም። ከሌላ ሲጀመር ብቸኛ የሚባል ነገር የለም።
ብዙ መንገዶች አሉ።
ድንች የሚከተፍበት ብቸኛው መንገድ የሚባል ነገር የለም። ድንች ሳይከተፍም ሊበላ ይችላል። በጥርስም ልትከትፍ ትችላለህ። በገጀራ ልትከትፈው ትችላለህ። በተለያየ ቢላ፣ በተለያየ አይነት አቆራረጥ፣ ሼፍ ከሆንክ ደግሞ በተለያዩ አከታተፍ style ኦች አሉ። በዛም ልትከትፈው። ብቸኛ የሚባል ነገር የለም። ሲጀመር the only ብቸኛ ከተባልክ፣ ቁጥሩ በጣም ካነሰ ነገርየው፣ ለምሳሌ ጎበዝ ሯጭ ለመሆን የሚያስፈልጉ ሶስት መሰረታዊ ነገሮች፣ ይሄንን ነገር ሻለቃ ኃይሌ ገብረስላሴ ካለው ትቀበለዋል። ባለሙያ ነው እሱ፣ የማከብረው አትሌት ነው። እኔ ካልኩት ግን ችግር ልሸጥ ፈልጌያለሁ። ሲጀመር እኔ አትሌት መሆኔን ሰው መመራመር ያለበት፣ ከዚህ በፊት ውጤታማ መሆኔን፣ ሪከርድ መስበሬን፣ ሻምፒዮን መሆኔን፣ ኦሎምፒክ ላይ ማሸነፌን፣ መቼም አትሌት ሆኜ እኔን የማያውቅ ኢትዮጵያ ያለ ብዬ አላስብም፣ ጀማሪ ካልሆንኩኝ በስተቀር። ስለዚህ ጀማሪ ከሆንኩ ደግሞ አርፌ training ኤን ብሰራ ነው የሚሻለው፣ መጽሐፍ ለመጻፍ ከምንቀዠቀዥ ማለት ነው። ጉምቱ የሆነ አትሌት ግን ሊጽፍ ይችላል፣ ሙያዊ ክህሎቱን የሚያቀራበት ስለሆነ ነው።
ስለዚህ ይሄ secret keys ከምንለው ነገር ወጣ ብለን ቅድም ያልካቸው ሁለቱ ነጥቦች insight እና clue ልናገኝ እንችላለን።
Clue እንግዲህ ምልክት ልንል እንችላለን። ምልክት ማለት ሰው ስኬታማ ሊሆን ሲፈልግ የሆነ የሚያሳያቸው ምልክቶች አሉ። የስኬት ምልክቶች አሉ። መንፈሳዊ ሲሆን የሚታዩ ምልክቶች አሉ። ምልክት በስሜት የምትጋራው ነገር ነው እንጂ የሚታይ ነገር አይደለም። በአይን የሚታይ ነገር አይደለም። Feel ታደርገዋለህ፣ ስሜቱ ይሰማሃል። ያ ነገር ነው። ለምሳሌ እናት ስራ ቦታ ሆና ልጇ ብትወድቅ የሚሰማት ስሜት አለ። ምልክት ማለት እንደዛ አይነት ወይ የሚስብህ ወይ የሚያስደነግጥህም ሊሆን ይችላል። ለስኬት ግን የሚስብ ደስ የሚል ነገር አለ። ጥሩ መንገድ ነው፣ ሂድ እያለህ ነው ማለት ነው።
በዛ መንገድ ከ physical ኡ ነገር ይለያል፣ ከሚጻፍ ከሚነበብ ነገር
ይለያል። እኔ ለምሳሌ እኮ ሯጭ ከሆንኩ እንደማሸንፍ እኮ አውቃለሁ፣ ታውቃለህ።
ይኸው ይነግርሃል ውስጥ።
Feel አደርገዋለሁ፣ moment ኤን አውቀዋለሁ። እንደማሸንፍ ውስጤ ያውቀዋል። ያ ነው ምልክት ማለት እሱ ነው። እንደማይሆንልህ እያወቅህ ወደ ጨለማ እየሄድክ እንደሆነ ስሜትህ እየነገረህ የምትሄድ ከሆነ እየገገምክ ነው። Back off ማድረግ ያስፈልጋል። ምልክት ማለት እሱ ነው። Clue ማለት ሰው ምልክት ይሆናል። በነገራችን ምልክት ይሆናል ሰው። አንድ ሰው እንደ ምልክት ሆኖ ብዙ ሰዎችን ሊያበራ ይችላል ማለት ነው።
ያ ነው። እንደነ ኃይሌ ሩጫው ላይ፣ ቢዝነሱ ላይ።
ያን ሰው ትከተለዋለህ። በቃ ምልክት ነው ያ ሰው። እሱ የሚያደርገውን ነገር ብታደርግ በትክክል ይሳካልሃል ነው። ሁለተኛው insight ነው። በጣም ልምድ ያለው ሰው አቅጣጫ ያሳያል። ለምሳሌ አንተ የሐዋሳ ልጅ ነህ። So የሐዋሳ መንገድ ታውቀዋለህ። ሐዋሳ ወዴት ነው ብለህ ወደዚህ ትለኛለህ። ይሄ ነው insight። ሌላ ምንም detail አሁን መኪና የት ይያዛል፣ ስንት ብር ይፈጃል፣ ሄጄ ምን ልረፍ፣ ምን ልብላ፣ ምን ልጎብኝ፣ እሱ ያንተ ጉዳይ አይደለም፣ አይመለከትህም። አንተ አቅጣጫዋን ብቻ ታሳየኛለህ። ይሄ insight ይባላል። ለምሳሌ እኔ አውቃለሁ፣ ጓደኛዬ ነህ፣ ያንተን talent ኦች አውቃለሁ፣ ውስጥ ያለውን ነገር አውቃለሁ። So ትጠይቀኛለህ፣ ምን ብሰራ የሚሳካልኝ ይመስልሃል? አንተ በዚህ ነገር ብትሄድ ያዋጣሃል እልሃለሁ። ጥሩ ጓደኛ ከሆንኩ፣ የልብ ጓደኛ ከሆንኩ ማለት ነገርኩ፣ አቅጣጫውን ብቻ። ከዛ እንዴት እሰራዋለሁ፣ መቼ ልጀምር፣ ከማን ጋር ልስራ ምናምን እሱ አይመለከተኝም። እሱ እኔን አይመለከተኝም። አሁን even ሰዎች ጸሎት እንኳን ሲያደርጉ አምላክ የሚሰጣቸው insight ነው። ሰዎች ግን የሚፈልጉት job description፣
Detail የሆነ ፕላን።
መልሱን ከሌ ጋር ሂድ፣ ዛሬ ሂድ፣ ከሰዓት ሂድ፣ በዚህ ተኛ፣ ይሄን ልበስ፣ ይሄን እንደዛ አይደለም። Insight ነው የሚሰጥህ። በዚህ አቅጣጫ እንዳትሄድ ካለህ insight ነው። በዚህ መንገድ ከሄድክ መጥፎ ነው ማለት ነው። በዚህ ከሄድክ ይሳካልሃል ካለ በዚህ በኩል ትሄዳለህ። Insight የሚሰጡ ሰዎች ሲጀመር ወጣት አይደሉም።
Experience ሊሆኑ
ጉምቱ የሆኑ፣ ትልልቅ ልምድ ያላቸው፣ የተማሩ፣ ህይወት ያስተማረቻቸው፣ የተመራመሩ፣ ነገርየውን የሰሩት፣ ስኬት የተቀዳጁ፣ የተከበሩ ሰዎች insight ይሰጣሉ። አንዳንድ ጊዜ ወደ ምክር ይቀርባል። ምክር ግን detail ነው። ምክር በጣም ሰፊ ነው።
ይሄን አርግ፣
ይሄን አታርግ፣ እንዲህ ይሄን አደራ ብያለሁ፣ ያን ነገር እንዳትረሳ አለበት። ይሄ ትንሽ hint ነገር ነው የሚሰጥህ። Insight ማለት ይሄ ነው። ትንሽ የ hint። ለምሳሌ አፍሪካ የ currency ችግር አለባት። እዚህ continent ላይ፣ በአፍሪካ አህጉር ላይ ብዙ ምሁራን አሉ። ፈረንጅ ሀገር ድረስ ልከን ያስተማርናቸው ልጆች አሉ፣ ኢትዮጵያ ሳይቀር። እነዚህን ሰዎች ትሰበስብና እንደ መሪ የአፍሪካ መሪዎች ሁሌ አይደል የሚሰበሰቡት? አፍሪካ ይሰበስቡና እነሱን የአፍሪካን የዶላር ችግር ለመቅረፍ ምን እናድርግ ብሎ ሲጠይቋቸው ይሄንን እናድርግ ወይ አንድ ወይ ሁለት ነገር። ይሄ ነው insight ማለት። ከዛ በኋላ እንዴት ይደረግ፣ መቼ እንጀምረው፣ ከየት እንጀምር፣ ራሳችን እንዴት እንከላከል። መቼም ይህን ስታደርግ ዶላር ያላቸው ሀገሮች ዝም አይሉም።
አይሉም።
ብዙ የሚመጣ ነገር አለ። እሱን ሁሉ detail plan የምታወጣው hard skill ነው። እሱ የተማረ ሰው ይሰራል። እነዚህን ሁለት ነገሮች መጠቀም ያስፈልጋል። ከዛ ውጪ ሚስጥር የሚባል ነገር
የለም። 100% ቤተሰቦች ሚስጥር መፈለግ አቁሙ።
የለም።
ምናልባት basically መፈለግ ያለባቸው insight እና clue የሚባሉ ነገሮችን ነው።
ይሄንንም የሚገኘው ከጥሩ ሰዎች ነው፣ ከ ordinary person አይደለም። በዛ ነገር አንቱ ከተባሉ ሰዎች የምናገኘው ነገር ሲጀመር ሚስጥር የሚሸጥ ሰው የለም። በነገራችን ላይ ሞኝ ካልሆን በስተቀር። በቢዝነስ ህግ ምን ይባላል? Business is secret ይባላል። ስራ ራሱ ምንድን ነው? ሚስጥር ነው። ማን ይሸጥልሃል? ኮካኮላ አሁን እንዴት ስኬታማ እንደሆነ ለፔፕሲ ይነግረዋል?
በፍጹም።
አይነግረውም።
በፍጹም አይሆንም።
ኮካኮላ አስባችሁታል? በለስላሳ መጠጥ ስኬታማ የመሆኛ ስድስት ሚስጥሮች ብሎ መጽሐፍ ያሳትማል? አይነግርህም፣ አይነግርህም።
So let's forget about secrets.
Yeah, no secrets.
No secrets። መሄድ ያለብን ነገር insight ኦችን experienced ከሆኑ ሰዎች፣ ልምድ ካላቸው ሰዎች መቅሰም፣ clue ዎችን እንደዛው በራሳችንም በተለያዩ መንገዶችም clue የሚመስሉ ነገሮችን ሲነግረን ውስጣችን ስሜታችን apply ማድረግና ተግባራዊ ማድረግ more ያዋጣናል ማለት ነው። ስለነበረን ቆይታ እናመሰግናለን። በቀጣይ ቆንጆ አስተማሪ ፕሮግራም እንመለሳለን። መልካም ጊዜ።